እውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። እግዚአብሔርን ያስደግማል። እንደዚህ በቤታችሁ ሰርታችሁ ብሉ እላለሁ ማለት ነው። ይህንን ቪዲዮ ከወደዳችሁ like፣ comment፣ share በማድረግ እንድታበረታቱኝ እላለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ። የምትፈልጉትን ማንኛውንም ጥያቄ ጠይቁኝ፣ አስተናግዳለሁ። ስለነበረን ጊዜ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ሁላችሁም በያላችሁበት እግዚአብሔር ሰላሙን ጤናውን ያብዛላችሁ እላለሁ። መልካም ጊዜ፣ መልካም ቆይታ። Bye bye።
ሰላም ጤና ይስጥልኝ የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁልኝ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩ ዛሬ ወዳዘጋጀውላችሁ ፕሮግራም ስሄድ ማለት ነው፣ ዛሬ ፒዛ ለመስራት ተዘጋጅተናል እና ፒዛ የጾም ፒዛ ነው የምንሰራው። የጾም ፒዛ ለመስራት ምን ምንድን ነው የሚያስፈልጉን የሚለውን ነገር እዚህ ጋር አሳያችኋለሁ ማለት ነው። ቲማቲም ራሳችን በቤታችን ውስጥ ሶሱን እናዘጋጃለን። እዚህ ጋር የምታዩት የፈረንጅ ቃሪያ በ color ነው። እዛ ጋር ደግሞ olive ነው። እዚህ ጋር ደግሞ ሽንኩርትና እቺ በደቃቁ የከተፍኩት፣ እዚህ ጋር ደግሞ የከተፍኩት ማለት ዝኩኒ ነው። ዝኩኒ ደቀቅ አድርጌ ከትፍ ያለው ማለት ነው። እዚህ ጋር ደግሞ ዱቄት ያለኝ አንድ ኩባያ ዱቄት፣ እዚህ ጋር كزبرة አለኝ ወይም parsley አለኝ። እዚህ ጋር የምታዩት ደግሞ እርሾ አዘጋጅቼ ነው። አብረን እናቦካለን ሊጡን። እዚህ ጋር እርሾውን አብኩቼው ትንሽዬ ኩፍ እንዲልልኝ በጥብጨው ኩፍ እንዲልልኝ ስለፈለኩ ነው። ውሃ አዘጋጅቻለሁ ማለት ነው። በጣም አሪፍ፣ በጣም ቀላል፣ በጣም የሚጣፍጥ በቤታችን ውስጥ የጾም ፒዛ እንዴት እንደምናዘጋጅ ነው ማለት ነው ማሳያችሁ። አብራችሁን ቆዩ፣ የትም እንዳትሄዱ። አብረን ደግሞ ሊጡን እናቦካለን ማለት ነው። እሺ እናቶችዬ፣ ይኸው እንግዲህ መጥቻለሁ ማለት ነው። አብረን እናቦካዋለን ሊጣችንን። ይሄ እርሾዬ ነው። እርሾ ይኸው እዚህ ላይ እንደዚህ እንገለብጠዋለን። ምክንያቱም ኩፍ እንዲልልን መጀመሪያ በእንትን ላይ አድርገን ነው ማድረግ ያለብን ማለት ነው። እሺ እቺ ዱቄቴ ናት፣ እናረጋታለን ማለት ነው። እዛ እዚህ እሽት እናንተ በፈለጋችሁት መጠን መጠቀም ትችላላችሁ። እኔ የሚበቃኝን ያህል ነው የተጠቀምኩት። እናንተ እንደ family ው ብዛት መጠቀም ትችላላችሁ ማለት ነው። ፒዛ በነገራችን ላይ ቤታችን ውስጥ እንደዚህ ደግሞ የምንፈልገውን ነገር እያደረግን መስራት እንችላለን። ማለት አሁን ለምሳሌ ፒዛ ገዝተን ስንበላ የምንፈልጋቸው ነገሮች በጣም በትንንሹ ነው የሚደረጉት አይደል? ግን እኛ ቤታችን ውስጥ ካዘጋጀነው በጣም በቀላሉ መስራት እንችላለን ማለት ነው። ይቅርታ እዚህ ጋር እንትን ብሎብኝ ነው፣ already እያቦካው ስለሆነ በቀላሉ እንደዚህ በቤታችን ውስጥ ሰርተን ፒዛ መብላት እንችላለን። ይሄ ሊጣችን ኩፍ እስኪልልን ድረስ ምንድን ነው የምናደርገው? እንትን እናዘጋጃለን፣ ስጎ እንሰራለን፣ ስልስ እንሰራለን። ከሱፐር ማርኬት ገዝታችሁ አትጠቀሙ። ይሄ የቲማቲም ድልህ አለ አይደል? እሱን አትጠቀሙት እላለሁ ማለት ነው። ስለዚህ እንደዚህ አድርገን እንሰራለን። እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ በትንሹ ነው አድርጌ፣ አንድ ኩባያ ማለት ያው ትንሽ ይመስላል እንጂ ብዙ ነው ዱቄቱ ማለት ነው። ከዛ እንደዚች እሽት እናረጋትና ፒዛ እንትን ብዙ እሹኝም አይልም። እሺ ነው። ከፈለጋችሁ ዘይት ምናምን መጠቀም ትችላላችሁ። ያው እኔ ምንም አልጠቀምም። ጾም ሲፈታ ደግሞ ሰርቼ አሳያችኋለሁ። ከጾም በኋላ ደግሞ የጾሙን ደግሞ አሳያችኋለሁ እኔ እንዴት እንደምሰራ ማለት ነው። አሁን የጾሙን ነው ማሳያችሁ። የፍስኩን ደግሞ ጾም ሲፈታ አብረን እንሰራለን ማለት ነው። አንድ እህት ናት በነገራችን ላይ በጠየቀችኝ መሰረት ነው፣ እረስቸው ነበረ። አንቺ በጠየቅሽኝ መሰረት ነው ይኸው ፒዛ ለመስራት እንትን ያልኩት ማለት ነው። ጥያቄሽ ተቀብዬ ይኸው ፒዛ ሳይን የጾም ባልሽኝ መሰረት ፒዛውን ሰርቼ አሳይሻለሁ ማለት ነው። እንደምትወጂው እርግጠኛ ነኝ። ሁላችሁም ትወዱታላችሁ ብዬ አስባለሁ። እሺ፣ ያው እንደዚህ አብኩተናታል ማለት ነው። አሁን ምንድን ነው የምናደርገው? በትንሽዬ ወይ በላስቲክ ወይ በጨርቅ ወይም ደግሞ ገስጢር ካለ በገስጢር አብረን እንሸፍነዋለን ማለት ነው። እሺ፣ እንደዚህ አድርገን እንሸፍናታለን። ለእንትኑ አሪፍ ነው፣ ሙቀት እንዲሰማው ያደርግልናል። ከዛ እንደዚህ ይሄ እየደረሰልን ይሄ ኩፍ እስከሚልልን ምንድነው የምናደርገው? እንትናችንን እንሰራለን ማለት ነው። ሶሳችንን እንሰራለን፣ እናዘጋጃለን ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። እሺ እናቶችዬ፣ እንግዲህ አሁን ምንድን ነው የምናደርገው? ይህቺን ቲማቲም አለኝ እዚህ ጋር እየተዘጋጀ አሳይቻችኋለሁ። ከትፌ ልጬ ያዘጋጀሁት አለ። እኔ እንዴት ሶስ እንደምሰራ አሳያችኋለሁ ማለት ነው። ይህን ቲማቲም እንዳለ አረገዋለሁ፣ እንዳለ አረገዋለሁ። ከዛ ምንድን ነው የምጠቀመው? ትንሽ ጨው ደግሞ እጨምራለሁ። ይኸው ጨው እንደዚህ አደርግበታለሁ። ከዛ ደግሞ ዘይት እንደዚህ እጨምራለሁ። ከዛ ምንም ነገር ሳላደርግ ምንድን ነው የማደርገው? እንደዚህ አዋህደውና በጣም ቀላል አሰራር። ከዛ ክድ እናደርጋታለሁ ማለት ነው። እንደዚህ ከዳታለሁ ማለት ነው። እሺ፣ አሁን ድልሃችን ደርሶልናል። ዋይ እንፋሎቱ ደርሶልናል። ይኸውላችሁ እንዴት እንደሚያምር አያችሁ። በደንብ ውሃውን እስኪመጥ ብዬ ነው እንትን ያላልኩት። ያው ራሱ ቀስ እያለ ውሃውን እንደዚህች መጦልናል። ራሳችን በቤታችን ውስጥ እንደዚህ ሰርተን ብንበላ ይሻላል፣ ስልሱን ከምንጠቀም ማለት ነው። የቲማቲም ድልህም ለመጠቀም ከተፈለገ ቤታችን ውስጥ ራሳችን በስነ ስርዓት ማዘጋጀት ያስፈልጋል ማለት ነው። ይኸውላችሁ እንደዚህ በቀላሉ ቤታችን ውስጥ እየሰራን የምንመገባቸው ምግቦች አንደኛ እንደምንፈልገውን ነገር እየጨመረን፣ አሁን ፒዛ የምትፈልጉትን ነገር በብዛት መጠቀም ትችላላችሁ፣ በራሳችሁ እየሰራችሁ ስለሆነ ማለት ነው። በቃ አሁን ይሄ ደረሰልን ማለት ነው። ስለዚህ ይሄ ከደረሰልን እስቲ ሊጣችንን ደግሞ እናየውና እናዘጋጀዋለን ማለት ነው። እሺ እናቶች፣ ይኸውላችሁ እንግዲህ አሁን እዚህ ጋር እንደዚህ ቀብቼዋለሁ። ይቅርታ የቀረስኩት መስሎኝ ነበር፣ ግን ሳይቀርጽልኝ ቀረ። ለማንኛውም ይኸው ሶስ በደንብ አድርጉበት። ምክንያቱም ፒዛ በነገራችን ላይ በጣም ሶስ ይወዳል። የውጭ ስትበሉ አሁን አይታችሁ ከሆነ ትንሽዬ ነው የሚያደርጉትና ድርቅ ነው የሚለው። ለዚህ ነው ቤት ውስጥ የመሰለ ነገር የለም፣ የቤትን የመሰለ ነገር የለም እውነት ለመናገር። ስለዚህ በቤታችን ውስጥ እንደዚህ በቀላሉ አዘጋጅተን ለእኛም ለልጆቻችንም ብንመግብ ብንበላ ጥሩ ነው እላለሁ። አያችሁት እንዴት እንደሚያምር ራሱ እዩት እስኪ፣ ገና ምንም ነገር ሳይደረግበት ማለት ነው። የምን cheese የምን ምንም ነገር ሳናረግበት አያችሁት። ሶስ በዛ ሲል እኔ በጣም ነው የምወደው ሶስ ሲበዛው ማለት ነው። ይሄ የምታዩት ቃሪያው ነው፣ የፈረንጁ ቃሪያ በሁለት አይነት መልክ ነው እኔ ያደረግኩበት። በደንብ አድርጉበት። በጣም ነው የሚያጣፍጣችሁ። እነዚህ ናቸው በቃ ጣዕም የሚሰጡት ታውቃላችሁ። በጣም ነው የሚጣፍጠው። Wow! እና oven ውስጥ አንድ 20 ወይ 15 ደቂቃ ማቆየት እንችላለን። በ240 ነው እኔ ማበስለው። እናንተ ደግሞ በተመቻችሁ አድርጋችሁ ማብሰል ትችላላችሁ ማለት ነው። ሽንኩርቱን አውቄ ነው በ slice እንደዚህ ተለቅ ተለቅ ያደረኩት፣ ምክንያቱም ብዙ ጊዜ ሽንኩርት የማይወድም ሰው አለ። ስለዚህ ሽንኩርት የማይመቸው ሰው እንደዚህ ብድግ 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 አድርጎ እንትን ማለት ይችላል በሚለው ማለት ነው። አያችሁት እንዴት እንደሚያምር የት እስቲ ይህ ምንም ነገር ሳታስቀሩ ምግብ በቃ ምግብ ተመጣጣኝ ምግብ በሉት። እውነት የቤትን የመሰለ ነገር እኮ የለም። እውነት እንደፈለጋችሁ እየጨመራችሁ መብላት አነሰ በዛ ሳትሉ ማለት ነው። እንዴት ደስ እንደሚል እንዳታስቢ። እንትኑን የምናደርገው መቼ ነው? ስናወጣው ነው። ይሄ ክዝባራ እቺ የምናደርጋት መጨረሻ ላይ እኔ ሳወጣ ነው የማደርገው። እናንተ ግን እንደተመቻችሁ አድርጋችሁ መጠቀም ትችላላችሁ። ዘይት ዘይቱን እዚች ጋር ዘይት ዘይቱን በራሱ በጣም ነው የሚያጣፍጠው ፒዛን ጣዕም የሚሰጠው ይሄ ነው። በነገራችን ላይ የማይወዱም ሰዎች ግን አሉ፣ የማይወዱ አሉ። ያው እያነሱ እንደዚህ ስታረጉ የማይወደውም ሰው መብላት ይችላል፣ ለማንሳት ስለሚመች። እኔ ፒዛ እንደዚህ ነው የማዘጋጀው በቤቴ እንደዚህ ነው። ይላችሁ አያችሁት? ሲበስል ነው ማየት አሁን እንዴት እንደሚያምር እዩት እስኪ። Wow አይደል? በስሎ ሲወጣ ደግሞ አስቡት እንዴት እንደሚያምር። ለማንኛውም ከ15 ደቂቃ በኋላ ደግሞ እንገናኛለን ማለት ነው። የትም እንዳትሄዱ አብራችሁኝ ቆዩ። ይኸውላችሁ ፒዛችን ደርሷል። እዩት እንዴት እንደሚያምር። አሁን እዚች ጋር ክዝባራው ላይ ምን አድርጌያለሁ መሰላችሁ? ትንሽ ዘይት ዘይቱንና ትንሽዬ ጨው አድርጌበታለሁ። እንደዚች ትንሽ ስታደርጉበትና ከላይ ትንሽዬ ጨው፣ ትንሽዬ olive oil አድርጌበታለሁ። እሺ እንደዚች አድርገን ያለ እንትን ላለመብላት ማለት ነው። አያችሁት እንዴት እንደሚያምር በስመ አብ። በቤታችን ውስጥ እዩት እራሱ እንዴት እንደሚያምር በስመ አብ። አያችሁት? ይኸው እንደዚህ እንሰራለን። እስኪ እንቆራርሳት አብረን። እንደዚሁ እንዳለ እዚች ጋር እንደዚህ አድርጌ እንደዚህ እንደዚህ አድርገን እዩት። እራሱ ውስጡን አያችሁት? እግዚአብሔር በጣም በቃ ማለት በቤት ውስጥ ስለምን እንደፈለግን ጥግብ ብለን ምናምን እንበላታለን ማለት ነው። እንዴት እንደሚያምር ስበላ ደግሞ ላሳያችሁ። ይኸው እንዴት እንደሚጣፍጥ ላሳያችሁ። ስበላው እንድትጎመጩ ትኩስነቱን አያችሁት? በእውነቴን ነው የምላችሁ፣ በጣም ነው የሚጣፍጠው። እግዚአብሔርን ያስደግማል። እንደዚህ በቤታችሁ ሰርታችሁ ብሉ እላለሁ ማለት ነው። ይህንን ቪዲዮ ከወደዳችሁ like፣ comment፣ share በማድረግ እንድታበረታቱኝ እላለሁ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ። የምትፈልጉትን ማንኛውንም ጥያቄ ጠይቁኝ፣ አስተናግዳለሁ። ስለነበረን ጊዜ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ሁላችሁም በያላችሁበት እግዚአብሔር ሰላሙን ጤናውን ያብዛላችሁ እላለሁ። መልካም ጊዜ፣ መልካም ቆይታ። Bye bye።